ሰላም ሰላም፣ ውድና የተከበራችሁ አድማጮች እንዴት ናችሁ? ዕለታዊውን አጫጭር የስፖርት መረጃ ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share ም አድርጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ከማይክል ኦሊሴ ጋር በተያያዘ እየተወሩ ያሉትን መረጃዎች በማየት የምንጀምር ይሆናል። ማይክል ኦሊሴ በበርካታ ክለቦች የሚፈለግ ተጫዋች ነው። ቸልሲዎች ግን ተጫዋቹን ለማስፈረም እንቅስቃሴ መጀመራቸው ተዘግቧል። በትላንትናው ዕለት የወጣው መረጃ እንደሚያመላክተው ከሆነ ታዲያ ቸልሲዎች ከተጫዋቹ ጋር በተያያዘ ያለውን ነገር ለማወቅ ለክሪስታል ፓላስ ጥያቄ ማቅረባቸውና ተጫዋቹንም ለማነጋገር ፍቃድ መጠየቃቸው ነው የተገለጸው። ማይክል ኦሊሴ በቸልሲ፣ በማንቸስተር ዩናይትድ፣ በአርሰናል፣ በማንቸስተር ሲቲ፣ በባየር ሙኒክ እንዲሁም ኒውካስል ዩናይትድም የሚፈለግ ተጫዋች ነው። ይህንን ወጣት ፈረንሳዊ ለማስፈረም ታዲያ በርካታ ክለቦች ናቸው እየተፎካከሩ የሚገኙት። ትላንትና ታዲያ ቸልሲዎች ይፋዊ የሆነ ጥያቄ ለክሪስታል ፓላስ ማቅረባቸውን የተገለጸው። ዘ አትሌቲክ ይዞት የወጣው መረጃ እንደሚያመላክተው ከሆነ ባየር ሙኒክ እና ኒውካስል ዩናይትድም ተጫዋቹን ለማስፈረም ጥያቄ ያቀረቡ ሌሎች ክለቦች ናቸው። እነዚህ ሶስቱ ክለቦች ተጫዋቹን ለማስፈረም ጥያቄ አቅርበዋል። የሁለቱ ማንቸስተር እንዲሁም የአርሰናልና የሌሎች ክለቦች ፍላጎት ግን እስካሁን በፍላጎት ደረጃ ብቻ ያለ እንደሆነ ነው የተገለጸው። ከተጫዋቹ ጋር በተያያዘ ታዲያ ቼልሲዎች የተጫዋቹን የውል ማፍረሻ መክፈል እንደማይችሉ ነው እየተገለጸ የሚገኘው። ዘ ታይምስ እና ዘ ቴሌግራፍ ትላንትና ይዘውት የወጡት መረጃ እንደሚያመላክተው ከሆነ ማይክል ኦሊሴ የውል ማፍረሻ አለው። የውል ማፍረሻው 60 ሚሊዮን ፓውንድ ወይንም ደግሞ 76.5 ሚሊዮን ዶላር ነው ሲሉ ነው የዘገቡት። ይህንን የውል ማፍረሻ activate ማድረግ የሚችለው ደግሞ በሻምፒዮንስ ሊግ የሚሳተፍ ክለብ ብቻ ነው ሲሉ ነው የገለጹት። ስለዚህ ቸልሲዎች በሻምፒዮንስ ሊጉ ስለማይሳተፉ የተጫዋቹን የውል ማፍረሻ activate በማድረግ ማስፈረም አይችሉም ማለት ነው። በሌላ ዋጋ ሊደራደሩ ይችላሉ። በአንድ በኩል ከዚህም ከፍ ያለ ዋጋ ሊከፍሉ ይችላሉ፣ ወይም ደግሞ ዝቅተኛ ዋጋም ሊከፍሉ ይችላሉ። በአጠቃላይ ግን ቸልሲዎች በሻምፒዮንስ ሊጉ እየተሳተፉ ስለማይገኙ የማይክል ኦሊሴን የውል ማፍረሻ activate ማድረግ እንደማይችሉ ነው ዘ ቴሌግራፍ እና ዘ ታይምስ የዘገቡት። ነገር ግን ቸልሲዎች ጥያቄውን አቅርበዋል። የተጫዋቹ የውል ማፍረሻ ስንት ነው? የተጫዋቹ የውል ማፍረሻን activate ለማድረግ የሚያስፈልጉት ቅድመ ሁኔታዎች ምንድነው የሚለውን ለክለቡ ጥያቄ አቅርበዋል። የክለቡን ምላሽ ላይ ተመስርቶ ታዲያ ይፋዊ የሆነ ፕሮፖዛላቸውን ያቀርባሉ ተብሎ ነው የሚጠበቀው። በአጠቃላይ ቸልሲዎች ከማይክል ኦሊሴ ጋር በተያያዘ ጥያቄ ጀምረዋል። እንደነገርኳችሁ በርካታ ክለቦች ናቸው ተጫዋቹን የሚፈልጉትና ወደፊት የሚፈጠረውን ነገር እንመለከታለን። እዛው ቼልሲ ጋር እንቆያለን። የአስቶን ቪላውን የፊት መስመር አጥቂ ጆን ዱራን ለማስፈረም ቼልሲዎች በንግግር ላይ እንደሚገኙ ይታወቃል። አስቶን ቪላዎች ታዲያ በወቅቱ ስለ ኮነር ጋላጋር ጠይቀው ነበር። ኮነር ጋላጋር ደግሞ በዚህ በክረምት የዝውውር መስኮት ክለቡን መልቀቅ እንደማይፈልግ ማስታወቁን ተከትሎ አሁን አስቶን ቪላና ቼልሲ በጆን ዱራን ጉዳይ ላይ በተናጠል እየተነጋገሩ እንደሚገኙ ነው የተገለጸው። አስቶን ቪላዎች ታዲያ ለጆን ዱራን 40 ሚሊዮን ፓውንድ እንደሚፈልጉ ነው የተገለጸው። በርካታ ክለቦች ተጫዋቹን እየተመለከቱት ይገኛሉ። ነገር ግን የጆን ዱራን ፍላጎት ወደ ስታምፎርድ ብሪጅ መዘዋወር ነውና ቼልሲዎች ትክክለኛ የሆነ የዝውውር ሂሳብ የሚያቀርቡ ከሆነ ጆን ዱራን በዚህ በክረምት የዝውውር መስኮት ወደ ስታምፎርድ ብሪጅ ይዘዋወራል ተብሎ ይጠበቃል። አስቶን ቪላዎችም ታዲያ ተጫዋቹን በመልቀቅ ሌላ ተጫዋች ወደ ክለባቸው ለማምጣት ማቀዳቸው ነው የተገለጸው። የሌቪ ኮልዊል ስም ከዝውውር ጋር እየተነሳ ይገኛል። ነገር ግን ተጫዋቹ እዛው በስታምፎርድ ብሪጅ እንደሚቆይ ተረጋግጧል። ቸልሲዎች ተጫዋቹን በምንም አይነት ሁኔታ የመሸጥ ፍላጎት እንደሌላቸው የተገለጸው። ኮልዊል ዘንድሮ ለቸልሲ 32 ጊዜ ተሰልፎ መጫወት ችሏል። ወደ መጨረሻ አካባቢ ታዲያ ባጋጠመው ጉዳት ምክንያት ተጫዋቹ ከሜዳ የራቀበት አጋጣሚ አለ። ባየር ሙኒክ እንዲሁም ሊቨርፑል ተጫዋቹን ለማስፈረም ፍላጎት ያሳዩ ክለቦች ናቸው። ነገር ግን ተጫዋቹ ስታንፎርድ ብሪጅን እንደማይለቅ ነው የተገለጸው። አዲሱ አሰልጣኝ ኤንዞ ማሬስካም ተጫዋቹ በስታምፎርድ ብሪጅ እንዲቆይ ይፈልጋል። ሌቪ ኮልዊል በቼልሲ ይቆያል ተብሎ ይጠበቃል። ነገር ግን ኮነር ጋላጋር፣ ትሬቨር ቻሎባ፣ አርማንዶ ብሮያ በቼልሲ ይሸጣሉ ተብሎ የሚጠበቁ የቼልሲ ተጫዋቾች ናቸው። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። የጃራድ ብራንዝዌይትን ጉዳይ ነው የምናገኘው። ጃራድ ብራንዝዌይት ከማንቸስተር ዩናይትድ ጋር በጥቅማ ጥቅም ዙሪያ መስማማቱ ተገልጿል። ስለዚህ አሁን ማንቸስተር ዩናይትዶች ክለቡን ወይም ደግሞ ኤቨርተንን ለማሳመን እየሰሩ እንደሚገኙ ነው የተገለጸው። ወጣቱ ጃራድ ብራንዝዌይት ታዲያ ዘንድሮ ወደ ማንቸስተር ዩናይትድ ይዘዋወራሉ ተብሎ ከሚጠበቁ የተከላካይ መስመር ተጫዋቾች ውስጥ አንዱ ነው። ትላንትና የወጡ መረጃዎች በአጠቃላይ እንደሚጠቁሙት ከሆነ ማንቸስተር ዩናይትድ ተጫዋቹን ማሳመኑን የተገለጸው። ተጫዋቹን ታዲያ ሳምንታዊ 160 ሺህ ፓውንድ ደሞዝ በመክፈል ለማስፈረም መስማማታቸው ነው የተገለጸው። ስለዚህ አሁን ዩናይትዶች ኤቨርተኖች ዋጋቸውን እንዲቀንስሏቸው ያደርጋሉ ተብሎ ይጠበቃል። ዴይሊ ሜል ይዞት የወጣው መረጃ እንደሚያመላክተው ከሆነ ኤቨርተኖች ለተጫዋቹ ዝውውር 70 ሚሊዮን ፓውንድ በላይ እንዲከፈላቸው እየጠየቁ ይገኛሉ። ዩናይትዶች ግን ከ40 ሚሊዮን ፓውንድ በላይ የመክፈል ፍላጎት እንደሌላቸው የተገለጸው። በአጠቃላይ የተከላካይ መስመር ተጫዋች ማስፈረም የሚፈልጉት ዩናይትዶች ከጃራድ ብራንዝዌት ጋር በጥቅማ ጥቅም ዙሪያ መስማማታቸው በስፋት እየተገለጸ ይገኛል። ነገር ግን ከኤቨርተን ጋር ደግሞ በርካታ ንግግሮች ይደረጋሉ ተብሎ ይጠበቃል። ዩናይትዶች የሊሉን ተከላካይ ሌኒ ዮሮን ማስፈረም ይፈልጋሉ። ነገር ግን ተጫዋቹን ማግኘት እንደሚከብዳቸው የተገለጸው። ምክንያቱም ተጫዋቹ ፍላጎቱ ለሪያል ማድሪድ ብቻ መጫወት ነው። ስለዚህ ሌኒ ዮሮ የሪያል ማድሪድን ጥያቄ ነው እየተጠባበቀ የሚገኘው። ክለቡ ሊልም እንዳስታወቀው ከሆነ ሌኒ ዮሮ በዚህ በክረምት የዝውውር መስኮት ይሸጣል ተብሎ ይጠበቃል። ባለፈው የውድድር ዓመት በሁሉም ውድድሮች 85 ጎሎችን ያስተናገዱትና በፕሪሚየር ሊጉ በጎል ዕዳ ያጠናቀቁት ማንቸስተር ዩናይትዶች የተከላካይ መስመራቸውን ለማጠናከር የተለያዩ ተጫዋቾችን እየተመለከቱ ይገኛሉ። ከዛ ውስጥ ታዲያ አንዱ የ18 ዓመቱ ሌኒ ዮሮ ነው። የሌኒ ዮሮ ስም ከሊቨርፑል እንዲሁም ከሪያል ማድሪድ እና ፒኤስጂ ጋርም እየተነሳ ይገኛል። አስቀድሜ እንደነገርኳችሁ ተጫዋቹ የሚፈልገው ሪያል ማድሪድን መቀላቀል ብቻ ነው። ተጫዋቹ ታዲያ ወደ ሪያል ማድሪድ የሚዘዋወርበት እድል በዚህ የክረምት የዝውውር መስኮት የማይሳካለት ከሆነ እስከ ቀጣዩ ክረምት በክለቡ በመቆየት ኮንትራቱ ሲጠናቀቅ በነፃ ወደ ሪያል ማድሪድ ለማምራት ማቀዱን የተገለጸው። ነገር ግን የክለቡ ፕሬዝዳንት ይህ ነገር የማይከሰት ነገር ነው ሲሉ ተናግረዋል። ምክንያቱም ተጫዋቹ ኮንትራት የማያራዝም ከሆነ በዚህ ክረምት ይሸጣል ሲሉ ነው የተናገሩት። ሌኒ ዮሮ በርካታ ክለቦች እይታ ውስጥ ይገኛል። ሊሎች በትንሹ ከ60 ሚሊዮን ፓውንድ በላይ እንዲከፈላቸው ይፈልጋሉ። ዩናይትዶች ተጫዋቹን ለማስፈረም ወደ 51 ሚሊዮን ፓውንድ የሚጠጋ የዝውውር ሂሳብ ለማቅረብ መዘጋጀታቸውን የተገለጸው። ዩናይትዶች ከሚፈልጓቸው የተከላካይ መስመር ተጫዋቾች ውስጥ አንዱ ሌኒ ዮሮ እንደሆነ ነው የተገለጸው። ዩናይትዶች ሌላ አንድ ተጫዋችም እየተመለከቱ ይገኛሉ። በአሁኑ ሰዓት ለቦሎኛ እየተጫወተ የሚገኘውን ጆን ሉቹሚ የተሰኘውን የተከላካይ መስመር ተጫዋች ለማስፈረም ፍላጎት ማሳየታቸው ነው የተገለጸው። ዩናይትዶች ታዲያ በክረምቱ በከፍተኛ ደረጃ ትኩረት ይሰጡበታል ብለው የሚጠበቀው ቦታ የተከላካይ መስመሩ ነውና ጆን ሉቹሚ የተባለውን የኮሎምቢያ ዜግነት ያለውን የቦሎኛ የተከላካይ መስመር ተጫዋችንም እየተመለከቱ እንደሚገኙ ነው የተገለጸው። ተጫዋቹ እስከ 2026 ከቦሎኛ ጋር የሚያቆይ ኮንትራት አለው። በዚህም መሰረት ዩናይትዶች ተጫዋቹን ለማስፈረም እንቅስቃሴ መጀመራቸው ነው የተገለጸው። መረጃዎች እንደሚጠቁሙት ከሆነ ታዲያ ተጫዋቹን ለማስፈረም ማንቸስተር ዩናይትዶች 15 ሚሊዮን ፓውንድ ገደማ መክፈል እንደሚኖርባቸው ነው የተገለጸው። ተጫዋቹ ግን ዋጋው እየጨመረ ስለሚገኝ በተለይ በኮፓ አሜሪካ ላይ ምርጥ የሚባል እንቅስቃሴ ካደረገ ዋጋው ከፍ ይላል ተብሎ ይጠበቃል። አሁን ላይ ባለው ሁኔታ ግን ዩናይትዶች ይህንንም ተጫዋች ለማስፈረም ፍላጎት ማሳየታቸው ነው የተገለጸው። ከአርሰናል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የቶማስ ፓርቴን ጉዳይ ነው የምናገኘው። የቶማስ ፓርቴ ወኪሎች ከሳውዲ ፕሮሊግ ክለቦች ጋር እየተነጋገሩ እንደሚገኙ ተገልጿል። ተጫዋቹም በዚህ በክረምት የዝውውር መስኮት አርሰናልን ይለቃል ተብሎ ይጠበቃል። ቶማስ ፓርቴ በተደጋጋሚ ጉዳት ምክንያት ዘንድሮ በርካታ ጨዋታዎች ላይ ተሰልፎ መጫወት አልቻለም። በፕሪሚየር ሊጉ ለአርሰናል 14 ጨዋታዎች ላይ ነው ተሰልፎ መጫወት እየቻለው። በአጠቃላይ በሁሉም ውድድሮች 16 ጨዋታዎች ላይ ብቻ ነው ተሰልፎ መጫወት እየቻለው። ቶማስ ፓርቴ ታዲያ በተደጋጋሚ ጉዳት ምክንያት ለረጅም ጊዜ ከሜዳ ርቆ የቆየ ተጫዋች ነው። የተጫዋቹ ኮንትራት በ2025 ስለሚጠናቀቅ አርሰናሎች አሁን ላይ በክረምቱ የመሸጥ ፍላጎት እንዳላቸው የተገለጸው። የቱርኮቹ ፈነርባቼና ጋላታሳራይ ተጫዋቹን ለማስፈረም ፍላጎት ያሳዩ ክለቦች ቢሆኑም የተጫዋቹ ወኪሎች ግን ከሳውዲ ፕሮሊግ ክለቦች ጋር እየተነጋገሩ ይገኛሉ ሲል የዘገበው ፉትቦል ኢንሳይደር ነው። አርሰናሎች ተጫዋቹን ከ20 እስከ 25 ሚሊዮን ፓውንድ የሚያገኙ ከሆነ ለመሸጥ ፈቃደኛ መሆናቸው የተገለጸው። አርሰናሎች ታዲያ ተጫዋቹን በ2020 ነበር ከአትሌቲኮ ማድሪድ ያስፈረሙት። በወቅቱ ታዲያ 45 ሚሊዮን ዩሮ ገደማ ነው የከፈሉት። አሁን ታዲያ ተጫዋቹን በ20 ሚሊዮን ፓውንድ ወይም ደግሞ እስከ 25 ሚሊዮን ፓውንድ የሚያገኙ ከሆነ ለመሸጥ መዘጋጀታቸው ነው የተገለጸው። አርሰናሎች የመሃል ክፍላቸውን ያጠናክራሉ ተብሎ ይጠበቃል። በዚህም መሰረት ቶማስ ፓርቴ በክረምቱ ክለቡን እንደሚለቅ ነው የተገለጸው።
ቤንጃሚን ሴሽኮን ማስፈረም ያቃታቸው አርሰናሎች ሌሎች የአጥቂ መስመር ተጫዋቾችን በማፈላለግ ላይ ይገኛሉ። ስማቸው አሁን ከስፖርቲንግ ሊዝበኑ ቪክቶር ጊዮኬሬስ ጋር እየተነሳ እንደሚገኝ ተገልጿል። ተጫዋቹን ለማስፈረምም በክረምቱ ጥረት ያደርጋሉ ተብሎ ይጠበቃል። ነገር ግን የተጫዋቹን ክለብ ማሳመን እንደከበዳቸው ነው እየተገለጸ የሚገኘው። ምክንያቱም ስፖርቲንጎች የተጫዋቹ ውል ማፍረሻ ሙሉ በሙሉ እንዲከፈል ይፈልጋሉ። አርሰናሎች ግን የተጫዋቹን የውል ማፍረሻ በማስቀነስ ለማስፈረም ጥረት በማድረግ ላይ እንደሚገኙ ነው የተገለጸው። ቪክቶር ጊዮኬሬስ ታዲያ በስፖርቲንግ ሊዝበን 100 ሚሊዮን ዩሮ የውል ማፍረሻ አለው። ስፖርቲንጎችም ሙሉ የውል ማፍረሻው እንዲከፈላቸው እንደሚፈልጉ ነው የተገለጸው። የአጥቂ መስመር ለማስፈረም ከፍተኛ የሆነ ጥረት ሲያደርጉ የነበሩት አርሰናሎች ቤንጃሚን ሴሽኮን ለማስፈረም ጥያቄ አቅርበው ነበር። ነገር ግን ተጫዋቹ እዛው በአርቢ ላይፕዚግ ለመቆየት በመወሰኑ አሁን ሌሎች ተጫዋቾችን እየሞከሩ ይገኛሉ። ጆሹዋ ዚርክዚ ወደ ኤሲ ሚላን ለመዘዋወር ተቃርበዋል። አሁን ቪክቶር ጊዮኬሬስን ነው በማነጋገር ላይ የሚገኙት። ነገር ግን ክለቡ 85 ሚሊዮን ፓውንድ ወይም ደግሞ 100 ሚሊዮን ዩሮ የሆነው የተጫዋቹ የውል ማፍረሻ እንዲከፈላቸው ይፈልጋሉ። ተጫዋቹ በ50 ጨዋታዎች በሁሉም ውድድሮች 43 ጎሎችን ማስቆጠር ችሏል። ገና በመጀመሪያ ዓመቱ ነው በስፖርቲንግ ሊዝበን ጥሩ የሚባል እንቅስቃሴ ማድረግ የቻለው። አርሰናሎች ታዲያ ለተጫዋቹ ዝውውር ከ50 እስከ 60 ሚሊዮን ፓውንድ ብቻ ነው ለመክፈል የፈለጉት። በዚህም ስፖርቲንግን ለማነጋገር ጥረት አድርገው ነበር። ነገር ግን ስፖርቲንጎች ሙሉ የተጫዋቹ የውል ማፍረሻ እንዲከፈላቸው በመጠየቅ ላይ ይገኛሉ። በቅርቡ ለሪያል ማድሪድ ለመፈረም የተስማማው ኪሊያን ምባፔ የአርሰናሉን ተከላካይ ዊሊያም ሳሊባ በማድነቅ ላይ ይገኛል። ዊሊያም ሳሊባ ዘንድሮ ለአርሰናል በፕሪሚየር ሊጉ ሁሉም ጨዋታዎች ላይ ተሰልፎ መጫወት እየቻለ ተጫዋች ነው። በፕሪሚየር ሊጉም ታዲያ ሁለት ተጫዋቾች ብቻ ናቸው ሙሉውን ደቂቃ መጫወት እየቻሉት፣ ዊሊያም ሳሊባና የወልቨርሃምፕተን ወንደርሱ ተከላካይ ማክስ ኪልማን ናቸው። አርሰናሎች ባለፈው ዓመት ዊሊያም ሳሊባን በማጣታቸው በውድድር ዓመቱ መጨረሻ አካባቢ ላይ ውጤት ርቋቸው የፕሪሚየር ሊጉንም ዋንጫ እንዲሁም ከዩሮፓ ሊግም መሰናበታቸው ይታወሳል። አሁን ታዲያ ዘንድሮ ዊሊያም ሳሊባ በመኖሩ እስከ መጨረሻው መታገል ችለዋል። በፕሪሚየር ሊጉም ታዲያ ዝቅተኛ ጎሎችን ያስተናገደ ብቸኛው ክለብ አርሰናል ነው። የፈረንሳዩ ኮከብ ኪሊያን ምባፔ ታዲያ ለተጫዋቹ አሁን አድናቆቱን በመቸር ላይ ይገኛል። ተጫዋቹ እንደተናገረው ከሆነ ታዲያ ዘንድሮ በፕሪሚየር ሊግ ውስጥ ምርጥ ሆነው ካሳለፉ ተጫዋቾች ውስጥ አንዱ ዊሊያም ሳሊባ ነው። ዊሊያም ሳሊባ ታዲያ በፈረንሳይ ብሔራዊ ቡድን ውስጥ ለመሰለፍ የራሱ ጥረት ያስፈልገዋልና ጠንክሮ መስራት ይኖርበታል። ከዛ በተረፈ ግን በፕሪሚየር ሊጉ ካየናቸው ምርጥ ተከላካዮች ውስጥ አንዱ ነው ሲል ነው ኪሊያን ምባፔ ለዊሊያም ሳሊባ አድናቆቱን የገለጸው። ከሊቨርፑል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። አልናስር የሊቨርፑሉን ተከላካይና አምበል ቨርጅል ቫንዳይክ ለማስፈረም እንቅስቃሴ መጀመሩን የተገለጸው፣ በዓለማችን ላይ ከሚገኙ ተጫዋቾች ውስጥም ከፍተኛው ተከፋይ ለማድረግ እየሰራ እንደሚገኝ ተገልጿል። አልናስሮች ታዲያ የተከላካይ መስመር ተጫዋቾችን እየተመለከቱ ይገኛሉ። በዚህም መሰረት በሊቨርፑል የአንድ ዓመት ኮንትራት ብቻ የቀረውን ቨርጅል ቫንዳይክ ለማስፈረም እንቅስቃሴ መጀመራቸውን የተገለጸው። ተጫዋቹ ታዲያ እስካሁን ከሊቨርፑል ጋር የሚያቆየውን ኮንትራት አላደሰም። ተጫዋቹ በሊቨርፑል መቆየት እንደሚፈልግ ከዚህም በፊት የተናገረበት አጋጣሚ አለ። ነገር ግን አሁን አልናስሮች ለተጫዋቹ ከፍተኛ የሆነ ገንዘብ ለመክፈል መዘጋጀታቸው ነው የተገለጸው። ቨርጅል ቫንዳይክ በፕሪሚየር ሊጉም ሆነ ዓለማችን ላይ ካየናቸው ምርጥ ተከላካዮች ውስጥ አንዱ ነው። በተለይ አሰልጣኝ አርኔ ስሎት ተጫዋቹ ላይ መሰረት በማድረግ ሊቨርፑልን ይገነባሉ ተብሎ ይጠበቃል። ነገር ግን አልናስሮች ለተጫዋቹ ከፍተኛ የሆነ ደሞዝ ማዘጋጀታቸው ነው የተገለጸው። በዚህም መሰረት ተጫዋቹ አዲስ ኮንትራት ከክለቡ ጋር የማይፈራረም ከሆነ ተጫዋቹን ለማስፈረም ጥረት እንደሚያደርጉ ነው የተገለጸው። ሊቨርፑሎች ወጣቱን አርቺ ግሬይ ከሊድስ ዩናይትድ ለማስፈረም የሚያደርጉትን ጥረት አጠናክረው ቀጥለዋል። ነገር ግን በርካታ ክለቦች ናቸው ተጫዋቹን በመመልከት ላይ የሚገኙትና ተጫዋቹን ለማስፈረም ከፍተኛ የሆነ ገንዘብ ለመክፈል እንደሚገደዱ እየተገለጸ ይገኛል። ወጣቱ አርቺ ግሬ ታዲያ ከአሁኑ ከፍተኛ የሆነ ዋጋ እየተጠራበት የሚገኝ ተጫዋች ነው። ተጫዋቹ ግን እዛው በሊድስ ዩናይትድ በመቆየት ብቃቱን ማሳደግ እንደሚፈልግ ነው እየተገለጸ የሚገኘው። ምክንያቱም በዚህ እድሜው ወደ ታላላቅ ክለቦች የሚያመራ ከሆነ በቂ የመሰለፍ እድል ማግኘት ስለሚከብደው ብቃቱን ማሳደግ እንደሚከብደው ነው የተገመተውና ተጫዋቹ በሊድስ ዩናይትድ የመቆየት ፍላጎት እንዳለው ተገልጿል። ነገር ግን ሊቨርፑሎች ተጫዋቹን ከዚህ በላይ የምንጠብቀው ከሆነ ዋጋው ሊጨምር ይችላል የሚል ስጋት አላቸውና በክረምቱ ተጫዋቹን ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ሊድስ ዩናይትዶችም ታዲያ ተጫዋቹን በዚህ በክረምት የዝውውር መስኮት ሊሸጡ እንደሚችሉ ነው እየተገለጸ የሚገኘው።
የሊቨርፑሉ ሉዊስ ዲያዝ በዚህ በክረምት የዝውውር መስኮት መሸጡ እንደማይቀር እየተገለጸ ይገኛል። ፉትቦል ኢንሳይደር ይዞት የወጣው መረጃ እንደሚያመላክተው ከሆነ የሉዊስ ዲያዝ ስም በተደጋጋሚ ከዝውውር ጋር እየተነሳ ይገኛል። አሁን ላይ ተጫዋቹ በኮፓ አሜሪካ ኮሎምቢያን ለማገልገል ወደ ሀገሩ ስለተመለሰ የዝውውሩ ጉዳይ እስከ ዝውውር መስኮቱ መጨረሻ አካባቢ ሊዘገይ ይችላል። ከዛ በተረፈ ግን ተጫዋቹ ሊቨርፑልን መልቀቁ እንደማይቀር ነው እየተገለጸ የሚገኘው። ሊቨርፑሎች ታዲያ ተጫዋቹን ከፖርቶ ነው ያስፈረሙት። ነገር ግን አሁን ተጫዋቹን ሊሸጡት እንደሚችሉ እየተዘገበ ይገኛል። በተለይ ፒኤስጂዎች ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ ይችላሉ ተብሎ ይጠበቃል። የተጫዋቹ ስም ከባርሴሎና ጋር የተነሳበት አጋጣሚም ቢኖር ባርሴሎናዎች ግን ለተጫዋቹ ገንዘብ መክፈል እንደሚከብዳቸው ነው የተገለጸውና ፒኤስጂዎች ተጫዋቹን በዝውውር መስኮቱ መጨረሻ አካባቢ ላይ ሊያስፈርሙት ይችላሉ ሲል ፉትቦል ኢንሳይደር ነው የዘገበው። ባርሴሎናዎች ኒኮ ዊሊያምስን ለማስፈረም ከፍተኛ የሆነ ጥረት በማድረግ ላይ ይገኛሉ። ነገር ግን ተጫዋቹን ማስፈረም ከገንዘብ ጋር በተያያዘ እየከበዳቸው እንደሚገኝ ነው የተገለጸው። ማቴዎ ሞሬቶ ይዞት የወጣው መረጃ እንደሚያመላክተው ከሆነ ባርሴሎናዎች ተጫዋቾቹን በመሸጥ ገንዘብ የሚያገኙ ከሆነ ኒኮ ዊሊያምስን ለማስፈረም እንቅስቃሴ ያደርጋሉ ሲል ነው የዘገበው። ተጫዋቹ 58 ሚሊዮን ዩሮ የውል ማፍረሻ አለው። የተጫዋቹ ስም ከአርሰናል እንዲሁም ከቼልሲ ጋር እየተነሳም ይገኛል። ተጫዋቹን ለማስፈረም ታዲያ እስካሁን ይፋዊ የሆነ እንቅስቃሴ ወይም ደግሞ ጥያቄ ያቀረበ ክለብ የለም። ተጫዋቹን ለማስፈረም ታዲያ ባርሴሎናዎች ተጫዋቾችን ከሸጡና ገንዘቦችን ካገኙ በኋላ እንቅስቃሴ ለማድረግ እንደሚጀምሩ ነው የተገለጸው። የባርሴሎናው sporting director ዴኮ ጆዋኦ ፌሊክስን እና ጆዋኦ ካንሴሎን ወደ ክለቡ ዳግመኛ ለመመለስ እየሰራ እንደሚገኝ ተገልጿል። ነገር ግን ከጆዋኦ ፌሊክስ ጋር በተያያዘ አዲስ ነገር እንደሚገጥመው ነው እየተገለጸ የሚገኘው። ፋብሪዚዮ ሮማኖ በትናንትናው ዕለት እንደገለጸው ከሆነ ተጫዋቹን ለማስፈረም አንድ ክለብ እንቅስቃሴ ጀምሯል፣ የስፔን ክለብ አይደለም ሲል ነው የገለጸው። አንድ ክለብ እንቅስቃሴ ጀምሯል። የክለቡን ስም አሁን ላይ አልነግራችሁም። ወደፊት ታዲያ ይህ ነገር ሲከሰት በግልጽ የምነግራችሁ ይሆናል። ነገር ግን ከጆዋኦ ፌሊክስ ጋር በተያያዘ ተጫዋቹ የሚፈልገው ለባርሴሎና መጫወት ብቻ ነው። ነገር ግን አንድ ሌላ ክለብ ተጫዋቹን ለማስፈረም እንቅስቃሴ ጀምረዋል ሲል ነው የገለጸው። ዴኮ ታዲያ ጆዋኦ ፌሊክስንም ጆዋኦ ካንሴሎንም ወደ ክለቡ እንዲመልስ በአዲሱ አሰልጣኝ ሃንሲ ፍሊክ ተነግሮታልና የ sporting ዳይሬክተሩ ሁለቱን ተጫዋቾች ወደ ኑካምፕ ለመመለስ እየሰራ እንደሚገኝ ተገልጿል። የሪያል ማድሪዱ አምበል ናቾ ፈርናንዴዝ ወደ ሳዑዲ ፕሮሊግ ለማምራት መቃረቡ ተገልጿል። የሳዑዲው ክለብ አልኢቲሃድ ዓመታዊ 20 ሚሊዮን ዩሮ ደሞዝ ሊከፍለው ቃል ገብቶለታል። ተጫዋቹ ታዲያ በአውሮፓ መቆየት እንደማይፈልግ ነው ያስታወቀው። በተደጋጋሚም እንደሚናገረው በአውሮፓ የምቆይ ከሆነ ለሪያል ማድሪድ ብቻ ነው የምጫወተው፣ ካልሆነ ግን ከአውሮፓ ውጪ እወጣለሁ ሲል ነው የተናገረው። በዚህም መሰረት አልኢቲሃዶች የ2 ዓመት ኮንትራት አቅርበውለታል። ለ2 ዓመቱም ታዲያ 40 ሚሊዮን ዩሮ ለመክፈል ነው ጥያቄ ያቀረቡለት። ተጫዋቹ ከሪያል ማድሪድ ጋር ያለው ኮንትራት ስለተጠናቀቀ አልኢቲሃዶች በነፃ ነው የሚያስፈርሙትና ደሞዙን ብቻ ነው ለመክፈል እየሰሩ የሚገኙትና ተጫዋቹ አሁን ወደ አልኢቲሃድ ለመቀላቀል ከጫፍ መድረሱ ነው እየተዘገበ የሚገኘው። በቀጣይ ቀናት ውስጥም የተጫዋቹ ዝውውር ሊጠናቀቅ እንደሚችል ነው የተዘገበው። ሪያል ማድሪዶች ወጣቱን ፍራንኮ ማስታንቱኖን ከሪቨር ፕሌት ለማስፈረም ከተጫዋቹ ጋር መስማማታቸው ተገልጿል። የ16 ዓመቱ ፍራንኮ ማስታንቱኖ የአጥቂ አማካይ ተጫዋች ሲሆን በክንፍ በኩልም መጫወት የሚችል ተጫዋች ነው። ተጫዋቹን ለማስፈረም ታዲያ በርካታ ክለቦች ፍላጎት አሳይተው ነበር። አሁን ግን ሪያል ማድሪዶች ተጫዋቹን ለማስፈረም ከጫፍ መድረሳቸውን የተገለጸው። የ16 ዓመቱ ፍራንኮ ማስታንቱኖ በቅርቡ የሪያል ማድሪድ ተጫዋች መሆኑ ሊረጋገጥ እንደሚችል ነው የተገለጸው። ባየር ሊቨርኩሰኖች አሌክስ ጋርሺያን ማስፈረማቸውን ይፋ አድርገዋል። አሌክስ ጋርሺያ ታዲያ ስሙ ከባርሴሎና ጋርም ሲነሳ የነበረ ተጫዋች ነው። ነገር ግን በመጨረሻም የጀርመኑን ሻምፒዮን ባየር ሊቨርኩሰንን ተቀላቅሏል። በውሉ መሰረትም አሌክስ ጋርሺያ እስከ 2029 ከባየር ሊቨርኩሰን ጋር የሚያቆየውን ኮንትራት ነው የተፈራረመው። የቀድሞ የሪያል ማድሪድ ተጫዋች የሆነው ኑሪ ሻሂን ቀጣዩ የቦሩሲያ ዶርትሙንድ አሰልጣኝ እንደሚሆን እየተገለጸ ይገኛል። ኤዲን ቴርዚች በትናንትናው ዕለት ክለቡን መሰናበቱ ተዘግቧልና ይህንን ተከትሎ ቀጣዩ አሰልጣኝ ደግሞ አጋዡ የነበረው ኑሪ ሻሂን እንደሆነ የተገለጸው። ኑሪ ሻሂን ታዲያ በቦሩሲያ ዶርትሙንድ በተጫዋችነት አሳልፏል። በሊቨርፑል እንዲሁም በሪያል ማድሪድም ያሳለፈ ተጫዋች ነው። አሁን የቦሩሲያ ዶርትሙንድ አሰልጣኝ ለመሆን መቃረቡ ነው የተገለጸው። ባየር ሙኒኮች ሂሮኪ ኢቶን ማስፈረማቸውን በትናንትናው ዕለት ይፋ አድርገዋል። ጃፓናዊውን የተከላካይ መስመር ተጫዋች ታዲያ ማስፈረማቸውን ነው በትናንትናው ዕለት ይፋ ያደረጉት። አዲሱ አሰልጣኝ ቪንሰንት ኮምፓኒ የተከላካይ መስመሩን ለማጠናከር ጠንክሮ በመስራት ላይ ይገኛልና ማስፈረም ከሚፈልጋቸው ተጫዋቾች ውስጥ አንዱን በእጁ አስገብቷል። ሂሮኪ ኢቶ እስከ 2028 ከባየር ሙኒክ ጋር የሚያቆየውን ኮንትራት ነው የተፈራረመው።
ጄኖዋዎች የቶተንሃም ሆትስፐሩን ጄድ ስፔንስ ለማስፈረም ይፋዊ የሆነ ጥያቄ ማቅረባቸው ተገልጿል። ተጫዋቹ ያለፈውን የውድድር ዓመት አጋማሽ በውሰት ነበር ከጄኖዋ ጋር ያሳለፈው። በተጫዋቹ ብቃት የተደሰቱት ጄኖዋዎች አሁን ተጫዋቹን በቋሚነት በክለባቸው ውስጥ ለማቆየት እየሰሩ ይገኛሉ። በዚህም ለክለቡ ቶተንሃም ሆትስፐር ይፋዊ የሆነ ጥያቄ ማቅረባቸው ነው የተገለጸው። የማንቸስተር ሲቲው ኤደርሰን ክለቡን ይለቃል ተብሎ ይጠበቃል። ለማንቸስተር ሲቲዎችም ታዲያ ተጫዋቹን ለመልቀቅ መዘጋጀታቸው ነው የተገለጸው። ነገር ግን ለተጫዋቹ ዝውውር ደህና የሆነ ገንዘብ እንዲከፈላቸው ይፈልጋሉ ሲል ፋብሪዚዮ ሮማኖ ዘግቧል። የሳውዲ ፕሮ ሊግ ክለቦች ኤደርሰንን ወደ ሳውዲ ለማምጣት ከፍተኛ የሆነ ጥረት በማድረግ ላይ ይገኛሉ። ተጫዋቹንም በዚህ በክረምት የዝውውር መስኮት እንደሚያስፈርሙ እርግጠኛ ሆነዋል። ዳግላስ ሉዊዝ ወደ ጁቬንቱስ ለመዘዋወር በጥቅማ ጥቅም ረገድ ተስማምቷል። አሁን ታዲያ በክለቦቹ መካከል እየተደረገ ያለ ንግግር ነው በመቀጠል ላይ የሚገኘው። ምክንያቱም አስቶን ቪላዎች ዌስተን ማኬኒን ማሳመን እንደሚኖርባቸው ተገልጿል። አስቶን ቪላዎች ዳግላስ ሉዊዝን ለጁቬንቱስ ይሰጣሉ። ጁቬንቱሶች ደግሞ ሁለት ተጫዋቾችን ከ20 ሚሊዮን ዩሮ ጋር ነው ለአስቶን ቪላ የሚሰጡት። በዚህም መሰረት ሳሙኤል ኢሊንግ ጁኒየር ወደ አስቶን ቪላ ለመዘዋወር ተስማምቷል። ከአስቶን ቪላ የቀረበለትን ፕሮፖዛል እንደተቀበለ ነው የተገለጸው። ነገር ግን የዌስተን ማኬኒ ጉዳይ አልተጠናቀቀም። የዚህ ተጫዋች ጉዳይ የሚጠናቀቅ ከሆነ የዳግላስ ሉዊዝ ዝውውር ይጠናቀቃል ተብሎ ነው የሚጠበቀው። ዳግላስ ሉዊስ ታዲያ ስሙ ከአርሰናል ጋር ሲነሳ የነበረ ተጫዋች ነው። ነገር ግን አሁን ተጫዋቹ ወደ ጁቬንቱስ ለመዘዋወር መቃረቡ ነው የተገለጸው። የቼልሲው የክንፍ ተጫዋች ኖኒ ማዱዊኬ በኒውካስል ዩናይትድ እይታ ውስጥ እንደሚገኝ ተገልጿል። ኒውካስል ዩናይትዶች የክንፍ ተጫዋች ማስፈረም ይፈልጋሉና ኖኒ ማድዊኬን እየተመለከቱት እንደሚገኙ ነው የተገለጸው። ቼልሲዎች ታዲያ ማይክል ኦሊሴን ለማስፈረም ጥረት በማድረግ ላይ ይገኛሉና ማይክል ኦሊሴን የሚያስፈርሙ ከሆነ ኖኒ ማዱዌኬን ሊሸጡት ይችላሉ ተብሎ ይጠበቃል። በዚህም መሰረት ተጫዋቹን ለማስፈረም ኒውካስል ዩናይትዶች እንቅስቃሴ ሊያደርጉ እንደሚችሉ ተዘግቧል። የፌነርባቼው አሰልጣኝ ጆዜ ሞሪኒሆ የቀድሞ ተጫዋቻቸውን ማስፈረም እንደሚፈልጉ ተገልጿል። ጆዜ ሞሪኒሆ ታዲያ የ28 ዓመቱን የቶተንሃም ሆትስፐር አማካይ የሆነውን ፒየር ኤሚል ሆይበርግ ወደ ቱርክ ለማምጣት እየሰሩ እንደሚገኙ ነው የተገለጸው። ፒየር ኤሚል ሆይበርግ ታዲያ በዚህ በክረምት የዝውውር መስኮት ክለቡን ይለቃል ተብሎ ይጠበቃል። አሰልጣኝ ጆዜ ሞሪኒሆም ተጫዋቹን ወደ ፌነርባቼ ለማምጣት እየሰሩ እንደሚገኙ ተዘግቧል። ብሬንትፎርዶች ለአይቫን ቶኒ ከ60 ሚሊዮን ፓውንድ በታች መቀበል እንደማይፈልጉ አስታውቀዋል ይላል የቶክ ስፖርት ዘገባ። ብሬንትፎርዶች ለተጫዋቹ ዝውውር አስቀድሞ 100 ሚሊዮን ፓውንድ ሲጠይቁ ነበር። አሁን ግን የተጫዋቹ ፈላጊ እየቀነሰ ይገኛል። ቢሆንም ግን ተጫዋቹን ለመልቀቅ አሁንም ቢሆን 60 ሚሊዮን ፓውንድ እንደሚፈልጉ ነው እየተገለጸ የሚገኘው። ተጫዋቹን ታዲያ በቀጣይ ለማስፈረም ጥረት ማድረግ የሚፈልግ የትኛውም ክለብ 60 ሚሊዮን ፓውንድ መክፈል እንደሚኖርበት ነው የተገለጸው። እንግዲህ አድማጮች፣ ለዛሬ ያዘጋጀሁላችሁ አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።